ምዕራፍ 1 ከቁጥር 23 ከ39፣ okay፣ ከ23 ጀምሮ ያለውን አነባለሁ። በዛም ጊዜ በምኩራባቸው እርኩስ መንፈስ ያለውን ሰው ነበርና እርሱም የናዝሬቱ ኢየሱስ ሆይ ከአንተ ጋር ምን አለን? ልታጠፋን መጣህን? ማን እንደሆንክ አውቄአለሁ፣ የእግዚአብሔር ቅዱስ ብሎ ጮኸ። ኢየሱስም ዝም በል ከእርሱ ውጣ ብሎ ገሰጸው። እርኩስ መንፈሱም አንፈራገጠውና በታላቅ ድምፅ ጮኾ ከእርሱ ወጣ። ሁሉም ይህን ምን አይነት ምንድን ነው? በስልጣን እርኩስ መናፍስትን ያዛል፣ እነሱም ይታዘዙለታል። ይህ አዲስ ትምህርት ምንድን ነው ብለው እስኪጠያየቁ ድረስ አደነቁ። ዝናው ወዲያና በየስፍራው ወደ ገሊላ ዙሪያ ላይ ወጣ ይላል። ክብር ለጌታ ይሁን። ምን ስላደረገ? እርኩስ መናፍስትን ስላስወጣ። ይህ ጸጋ ስጦታ በውስጣቸው ካለ፣ ይህ ጸጋ ስጦታን ደግሞ የሚሰጥ ማን ነው? እግዚአብሔር ነው። ይህ የጸጋ ስጦታ የመንፈስ ቅዱስ ስጦታ ነው። ብዙ ሰዎች ጸጋና የመንፈስ ቅዱስ ስጦታን አይለዩም። ጸጋ ክርስቶስ ነው። የእግዚአብሔር ጸጋ ራሱ እግዚአብሔር ነው። ግን ከእግዚአብሔር ከሥላሴ አንዱ አካል የሆነው መንፈስ ቅዱስ እሱ የእግዚአብሔር ክርስቶስ የተከላቸው አብያተ ቤተ ክርስቲያን እየታነጹ እንዲሄዱ፣ የክርስቶስ ቤተ ክርስቲያን በዚህ አገልግሎት በርትቶ ምዕመን እየበዛ ሰዎች ከጨለማ እስራት ውስጥ ነፃ እየወጡ እየበረቱ እንዲሄዱ ይህን ጸጋ ስጦታ አብ ተስፋ ቃል አድርጎ ወደኛ የላከው መንፈስ ቅዱስ ለቤተ ክርስቲያን የሚሰጠው ስጦታ ነው። እነዚህ ስጦታዎች ሰዎች ላይ ቢሰጡም ሰዎቹ ከቤተ ክርስቲያን እንጂ ከዓለም አይደሉም። ከዓለም ድኖ እግዚአብሔር መንግስት መጥተዋል። በእግዚአብሔር ቤተ ክርስቲያን ውስጥ ነው ያሉት። ከእግዚአብሔር ቤተ ክርስቲያን ውስጥ ካሉት ምዕመን ላይ ለአንዱ ፈውስን፣ ለአንዱ መገለጥ፣ የተለያየ መገለጥ የሚሰጥ መንፈስ ቅዱስ ነው። በሁለቱም መጽሐፍቶቼ ላይ ተጽፏል። ስለዚህ እግዚአብሔር በጸጋ ስጦታ አይሰጥም። በሰጠው ጸጋ ስጦታ አይሰጠትም። እግዚአብሔር ግን በክብሩና በሕልውና መውሰድ ይችላል። እግዚአብሔር መውሰድ የማይችለው በክርስቶስ ኢየሱስ ካመንክ በኋላ የሰጠን ጸጋ ስጦታ አይወስድም። ግን ጸጋ ስጦታን ለእግዚአብሔር ክብርና ለስሙ ካላደረግከው ኃይል ላይ ምንም ታምር እንዳያደርግ ያደርጋል እግዚአብሔር። ሕልውና ክብር መውሰድ የእግዚአብሔር ድርሻ ነው። ክብር ለጌታ ይሁን። አሜን ነው። ስለዚህ እነዚህ የጸጋ ስጦታዎችን ስታዩቸው የሚጀምሩት አንደኛ ቆሮንቶስ ምዕራፍ 12 ከቁጥር 7 ጀምሮ ይጀምራል። አንደኛ ቆሮንቶስ ምዕራፍ 12 ከቁጥር 7 ጀምሮ እስከ ቁጥር 31 ድረስ ስታዩ ሁሉንም የጸጋ ስጦታዎች ይተረትራል። ክብር ለጌታ ይሁን። እንደገና ሮሜ 12 ላይ ስትገቡ ሁሉንም የጸጋ ስጦታዎች ያህል ይተረትራል። Plus አምስቱ ቢሮዎች ጭምር ማለት ነው። ኤፌሶን 4 ቁጥር 11 ላይ የተገለጹ አምስቱንም ቢሮዎች እነሱ ቢሮ ናቸው፣ መለኮታዊ ጥሪዎች ናቸው። እነዚህ ግን የመንፈስ ቅዱስ ስጦታ ናቸው። ያ ግን ኢየሱስ ክርስቶስ ለቤተ ክርስቲያን መርጦ የሚሰጣቸው ነቢያት፣ ሐዋርያቶች ናቸው። ክብር ለጌታ ይሁን። አሜን። እዚህ ላይ የኢየሱስ ክርስቶስ ሲያስተምር መጥተዋል። ትምህርቱ ድንቅ ነበር ይላል። ቁጥር 21 ላይ ማርቆስ ምዕራፍ 1 ቁጥር 21 ላይ ትምህርቱ በጣም የሚያስደንቅ እንደነበር ከ16 እስከ 20 አራቱን ደቀ መዛሙርት መረጠ። ማርቆስ እየተረተረው መጣና የኢየሱስ አገልግሎት እንዴት ድንቅና ታላቅ መሆኑን አሳየ። ምን? እርኩሳን መናፍስት ሲገለጡ፣ እርኩሳን መናፍስት ሲገለጡ። በዚህ በገጽ 14 ላይ የጸጋ ትርጉም ብሎ አንድ ነገር ይናገራል። እሱን እችን ብቻ አንብቤ ወደዛ ዞራለሁ። እግዚአብሔር እንዴት ድንቅ አምላክ እንደሆነ ጸጋ ሲሰጠን ማለት ነው። በዚች መጽሐፍ ላይ ከመጽሐፍ ቅዱስ መዝገበ ቃላት የተወሰደ ትርጉም ነው ይላል። ጸጋ ማለት ካሪስ ማለት ነው ይላል። የግሪኩ ቃል የሚተረጉም ሲሆን ሶስተኛ የዕብራይስጥ ቃላት አስተሳሰብ ይዟል። ካሪስ የሚለው ይህን አስተሳሰብ ይዟል። ካሪስ ጸጋ ማለት ነው። ከዛ ይሄ ጸጋ የሚለው ትርጉም ሶስትና አራት ቁልፍ ነገር ይዟል። አንደኛ ሞገስ ነው ይላል። ፈውስ፣ ተአምራት፣ በሞገስ የሚሆን ጉዳይ ሞገስ ነው ይላል። ሁለተኛ ፍቅር ነው ይላል። ሶስተኛ ምሕረት ነው ይላል። ወይም ምሕረትና ቸርነት ስለማይለያዩ ቸርነት የሚለው የእግዚአብሔር ይሄ ቃል ትርጉም ጸጋ ማለት ነው። ለዚህ ነው እግዚአብሔር ቸር ነውና ምሕረቱ ለዘላለም ነው፣ አመስግኑ። ዛሬ ጸሎታችን ላይ የመጣልን ቃል ሳምንትም ተምረናል። ቸር ማን ነው? እግዚአብሔር ነው። ቸርነቱ በምንድን ነው የሚለካው? በጸጋው ነው። አሜን። የማያልቅበት፣ ሁሉ ሙሉ የሆነ፣ አልፋና ኦሜጋ የሆነ፣ አንድም የማይጎልበት፣ በሁሉ ስፍራ ያለ፣ ሁሉን የሚያውቅ፣ በሁሉ የሚፈቅድ፣ በሁሉ እኔ ነኝ ባይ ማለት ቸርነቱን ያሳያል። ክብር ለጌታ ይሁን። ይህ አምላክ ነው በተሰኘ በእነዚህ ሶስት ቃል የመጀመሪያ ምዕራፍ ጸጋ የሚል ነገር ተቀምጧል። የተወሰደው ከመጽሐፍ ቅዱስ መዝገበ ቃላት ከሚባለው ክፍል ላይ ነው። ሁለተኛ ይህ ጸጋ የሚለው ትርጉም የእግዚአብሔር ጸጋ በጌታ በኢየሱስ ክርስቶስ በኩል ቀርቧል የሚለው ዮሐንስ ወንጌል 1:17 ላይ ያለውን ይናገራል። ክብር ለጌታ ይሁን። ይህ ጸጋ በማን ቀርቧል? በኢየሱስ ቀርቧል። ይህም ጸጋ የተገለጠው ለዓለም ሁሉ በቀራንዮ መስቀል ላይ በመቆረስና ተቆርሶ ብቻ አይደለም፣ በመሞት ሞቶ ድል አድርጎ በመነሳት ይህ ጸጋ ጽድቅ ሆኖ ወደኛ መጣ። ክብር ለጌታ ይሁን። አሜን። ሰርተን አይደለም፣ በሱ ጽድቅ ነው ይህን ጸጋ የምናገኘው። ኢየሱስ ክርስቶስ ጌታ ነው። ራሱ ምን ሆኖ መጣ ማለት ነው? የእግዚአብሔር ጸጋ ሆኖ በእኛ ላይ ተገለጠ። አሜን። አዎ፣ የእግዚአብሔር ጸጋ ሆኖ በሕይወታችን ላይ የተገለጠው ኢየሱስ ነው። ስለዚህ የእግዚአብሔር ጸጋ ማለት ራሱ Christ ማለት ነው። ወልድ እግዚአብሔር የምንለው ራሱ የእግዚአብሔር ጸጋ ነው። ክብር ለጌታ ነው። ሶስተኛው ጸጋ እግዚአብሔር በተለይ ለሰው ያለው መልካም አስተያየትና የሚያፈልቀው ፍጹም ፍቅር ነው። አያችሁ፣ ጸጋ የሚለው የእግዚአብሔር መልካም እይታ ሁሉ ጸጋ ነው። My God። ሮሜ 12 ላይ የእግዚአብሔር ፍቃድ ሲናገር ብዙ ሰዎች የእግዚአብሔር ፍቃድ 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 ማወቅ ይተጋሉ። እግዚአብሔር በእኔ ላይ ያለው ፍቃድ እንዴት ነው፣ እንዴት ነው የምረዳው እያሉ በጣም ብዙ ሰዎች ይጠይቃሉ። እኔንም ይጠይቃሉ። ብዙ መምህራንን ይጠይቃሉ። ቤተክርስቲያን መጋቢ ሽማግሌዎች ሁሉ ይጠይቃሉ። የእግዚአብሔር ፍቃድ በእኔ ላይ አንድና ቀላል በጎና መልካምን የማድረግ ስራ የእግዚአብሔር ፍቃድ ነው። የእግዚአብሔር መልካምነት፣ እግዚአብሔር መልካም የሚፈልገው ነገር ሁሉ እሱ የእግዚአብሔር ፍቃድ ነው። ስለዚህ የእግዚአብሔር ፍቃድ ሆኖ ይሄ ጸጋ ወደኛ መጥቷል። ክብር ለጌታ። አሜን። ለሰው ያለን መልካም እይታ፣ ለሰው ያለው መልካም እይታ፣ የኢየሱስ እይታ፣ የእግዚአብሔር እይታ ይህ ጸጋ ነው። ክብር ለጌታ ይሁን። ሉቃስ 1:28፣ ቲቶ 2:11 አለ። በቀደም ያለፈው ሳምንት የተማርነው ማለት ነው። ክብር ለጌታ ይሁን። ጸጋ ለሰው ሁሉ ማለት ምስኪን የሆነ ሰው፣ ኃጢአተኛ የሆነ ሰው፣ በደለኛ የሆነ ሰው፣ በዓለም ይመላለስ የነበረ ሰው፣ ምንም ክርስቶስ ለእኛ በመቆረስ ሂደት ውስጥ ምንም አስተዋጽኦ ላላረገ ሰው፣ ድፍን ኃጢአተኛ ሆኖ ለተጣለ ሰው እንደው በነፃ የተገለጠ የእግዚአብሔር ጸጋ ነው። አሜን። ስለዚህ ይህን ጸጋ በጣም ልናከብረው ይገባል። ዝም ብለን ሳይሆን እሱ በደሙ ዋጅቶ ወደ እኛ የመጣ ነው። የተዋጀነው በክርስቶስ ደም ስለሆነ እኛ ጋር የመጣ ጸጋ እንዳይቀር እንዳይቀር። ለምሳሌ እነዚህ ጸጋዎች ሁሉ ስጦታዎቹን ስናይ ወደ 30 ይደርሳሉ። የመንፈስ ቅዱስ ስጦታ ብቻ፣ የእግዚአብሔር ይሄ ቸርነት፣ ምሕረት፣ ይሄ በጎነት፣ ሞገስ ሳይጨመር ይሄ ያለው እግዚአብሔር ራሱ ጸጋ ነው። የእግዚአብሔር ጸጋ ራሱ unique ነው። በመንፈስ ቅዱስ ስጦታ ሆኖ እኛ ጋር ከመምጣት የተነሳ የእግዚአብሔር unique የሆነው ጸጋ ራሱ ኢየሱስ ነው። ያለው ትህትናው፣ የፍቅር ባህሪው፣ የኢየሱስ የፍቅር ባህሪው፣ ቸርነቱ፣ ርኅራኄው፣ ይቅር ባይነቱ፣ ታጋሽነቱ፣ በመስቀል ላይ ሲቸነክሩ ድምፁን ያላሰማ፣ መብቱ እያለው ያልጮኸ፣ ይሄ የታጋሽነቱ ርኅራኄ የእግዚአብሔር ጸጋ ነው። ስለዚህ ሙሉ የእግዚአብሔር ጸጋ ፓኬጅ ማን ነው? ኢየሱስ ነው። ሃሌሉያ።
አሜን አሜን። ማንንም ልናሳይ አንችልም። ጳውሎስን ልናሳይ አንችልም። ክርስቶስ ላይ የተጠለቀው ያ ጸጋ ነው ወደ ጳውሎስ ያለፈው። የእግዚአብሔር ሙሉ ፓኬጅ ጸጋ ኢየሱስ ነው። ሃሌሉያ። ኢየሱስ በሉ እስቲ። ነጩ እስቲ ኢየሱስ በሉ እስቲ። እወድሃለሁ በሉ። እኛ ራሳችን ከዳን በኋላ፣ ይሄ rich ጸጋ በክርስቶስ ጽድቅ ከወደቀብን በኋላ ልዑል እግዚአብሔር አብ ከኛ የሚፈልገው አለ በዚህ ጸጋ ልጁን ኢየሱስን ስንወድ ማየት ይፈልጋል እግዚአብሔር። My God። ምክንያቱም ወደ አብ መሄጃችን አብን በፍጹም ልብ በፍጹም ነፍሳችን፣ ዘዳግም 4 ቁጥር 6 ላይ ያለውን እንኳን በፍጹም ልብ በፍጹም ነፍስ በፍጹም ሀሳብ ውደድ ኦ እስራኤል፣ አምላክ እግዚአብሔር አንድ አምላክ ነውና እሱ አምላክ እግዚአብሔርን በፍጹም ልብ በፍጹም ነፍስ ውደድ ያለው ዘዳግም ምዕራፍ 6 ቁጥር 4 ላይ ያለ Christ፣ ያለ ኢየሱስ ፍቅር፣ ያለ ኢየሱስ ፍጹም ሆኖ እግዚአብሔርን ማምለክ አንችልም። ቢሊዮነር ብትሆን፣ ደምን ለሰው እንኳን ብታፈስ፣ ለሰው እንኳን መስዋዕት ሆነ ብትሞት፣ በጭንቅ ስለሰው በጭንቅ በመከራ ለሰው የሚሞት ሰው ሊገኝ ይችላል። ያለ ጭንቅ ግን ወዶና ፈቅዶ ስላንተ የሞተው ኢየሱስ ክርስቶስ። አሜን። ተጨንቆ አይደለም፣ ወዶና ፈቅዶ ያ ጸጋ ነው እኛ ላይ የተገጠመው። አሜን አሜን። እሱም መልክ እየመሰልን እንድንሄድ የተመረጠው ጸጋ ይህ ጸጋ ነው በኢየሱስ። አሜን። In Christ ነው ፈውሱ ራሱ፣ ታምራቱ በኢየሱስ ስም ነው። በስሜ ነው ያለው። ሂዱና አጋንንትን አውጡ። በሐዋርያት ስም አላለው ጌታ፣ ቢወዳቸው ቅለው በስሜ። ሰማይ አለ፣ በስሙ የማይደራደር አብ እግዚአብሔር አለ። የምወደው ልጄ እሱ ነው ያለው ጸጋ ሁሉ በስሙ እንዲሰራ God is given to his አምላክ to Jesus Christ. Hallelujah. God is giving richest gift to Jesus. He's given us. እሱ ነው ለኛ የሰጠው። አሜን። የእግዚአብሔር ጸጋ ራሱ ልዑል የሆነው ኢየሱስ ነው። እንደ ጸጋ ባለጠግነቱ የሚያስፈልጋችሁን ሁሉ ይሞላባችኋል። አሜን አሜን ነው። ፊልጵስዩስ 4:18 እግዚአብሔር እንደ ባለጠግነቱ መጠን የሚያስፈልጋችሁን ሁሉ ማዳሴካ ሄይ ይገባኛል ብለህ የጠየቅከው እንደ ቸርነቱ ይሰጣል። ጸጋ ለሰው ሁሉ የሚሰጥ ከእግዚአብሔር ቸርነት የተነሳ እንጂ ማንም ሰው የሚገባ ሆኖ አይደለም። ሮሜ 4 ቁጥር 4 እስከ 5፣ ሮሜ 5:5፣ ሮሜ 5:5 ላይ በጣም የሚያስደንቀኛል። በመንፈስ ቅዱስ አማካኝነት በልባችን ላይ የፈሰሰው የእግዚአብሔር ፍቅር ምን አለ? ተስፋው አያሳፍርም። ቅድም ፍቅር ምንድን ነው ብለናል? ጸጋ ነው። ይህ ጸጋ በእኛ ውስጥ ያለ ኢየሱስን እየመሰለ የሚሄድ ያ ፍቅር ማለት ነው። አያሳፍርም። አሜን። ብንደክምም ብንዝልም ምን አለ? አያሳፍርም። አንድ ቀን በመጨረሻው ሰዓት ሙሉ ኢየሱስን እንመስላለን። አሜን። አሁን እየመሰልነው ነው። ክብር ለጌታ ይሁን። ወካችን፣ ኑሯችን በመከራ በችግር እያመሰገን ነው፣ እየተደሰትን። አሜን። ጳውሎስ እንዳለ ልዩ ልዩ መከራ ሲቀርባችሁ በእግዚአብሔር ጸጋ ምን ደስ ይበላል። ደግሜ እምላል ምን ይበላል? ደስ ይበላል። ደስታ ራሱ ጸጋ ነው። ክብር ለጌታ ይሁን። የመንፈስ ቅዱስ ስጦታ አንድ ፍሬ ነው። አሜን። ደስ ይበላችሁ፣ ጸጋ ነው። የመንፈስ ቅዱስ ፍሬ ነው። አሜን። ሁሉ በጸጋው ነው። ለዚህ ነው እግዚአብሔር እንደ ባለጠግነቱ የሚያስፈልጋችሁ ሁሉ ይሞላባችኋል። እንዳተኞች አይደለም። የምድር ቁሳቁስ ባይሞላ ጸጋው ሞልቶብናል። አሜን አሜን። ለምንድን ነው ጸጋው? የቱ ዲኤንኤ የቱ የተለወጠው ዘር? ሃሌሉያ። ይህ የተለወጠው ዘር አንዱ ደም ነው የተለወጠው። አሜን አሜን። ዘር ክርስቶስ ውስጥ ገብቷል። አሜን። ያንተ ደም ያንተ አይደለም፣ የ Christ ደም ነው። ይህ ደም ተቆርሶልሃል። ይህ ደም አንተ ላይ transplant ሆኗል፣ ተጠግኖ ገብቷል። Transplantation ታውቃላችሁ? የደም ለውጥ የሚደረግላቸው ሰዎች ሙሉ ደማቸው ይወጣና ሌላ ደም የሚተካላቸው ሰዎች ታውቃላችሁ? በዓለም ላይ ከፍተኛ ሕክምና እሱ ነው። ሙሉ ደም ኤሌክትሮኒክስ አንተ ላይ ያለው ደም ሁሉ ይወሰድና ደም ይለወጥልሃል። ወይም አንተ ያለው ደም ሁሉ ይወሰድና ደም እንደገና ታጥቦ ይገባል። በዚህ ደም መበከል ካንሰር የሚታመሙ ብዙ ሰዎች አሉ። Transplant ኡ በጣም ከፍተኛ ዶላር ይወጣ የዓለም ከፍተኛ ነው። ኢየሱስ ግን ልክ ይሄ የደም መበከል፣ የደም ካንሰር ያለባቸው ሰዎች ደሙ ሁሉ ከአካላቸው ላይ ወጥቶ transplant እንደሚሆንላቸው ሙሉ ደም በማሽን ነው ከአንተ ላይ የሚወሰደው። ሙሉ ደም እንደገና ሌላ ደም በማሽን ወደ አንተ ይገባል። ያ ደም ይጣራል፣ ይታጠባል፣ clean ሆኖ ተመልሶ ወደ አንተ ይገባል። Hello፣ የኢየሱስ ዲኤንኤ አንተ ላይ ሲገጠም ልክ እንዲህ ነው በመንፈስ ዓለም የሆነው። Hello፣ ይገባችኋል? እንደዚህ ነው የሆነው። ይህ ደም ያንተ አይደለም፣ በጸጋው የኢየሱስ ደም ነው። Hello፣ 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 hello። ካንሰር አያገኘውም ይሄ ደም። ይኸውልህ የጸጋ ታላቅነቱን ነው የምነግራቸው። ካንሰር አያገኘውም ይሄ ደም። የትኛውም 10 ሰው ገዳይ የተባለ በሽታ አያገኘውም። ለምን? እመነኝ በኢየሱስ ስም። ይህ ደም አንተ ላይ ያለው ደም የኢየሱስ ደም ነው። Hey፣ ጽድቁን በእምነት የተቀበልነው አይደለም። ደም ራሱ ሲለወጥልን በመንፈስ ዓለም ይሄ እምነት ነው። በዚህ ደም ነው አዲስ ሰው የሆንከው። በዚህ ደም ነው ዘር የተለወጠው። በዚህ ደም ነው አብርሃም ዘር አልፈ ኢየሱስ ውስጥ የገባው። Hey፣ ክርስትና ይሄ ነው። ፉጨት አይደለም። ማብራትና decoration አይደለም። ይህ ደም ስለተዘለ በጭንቅላት ዘልሎ ያዘልልሃል። Hello፣ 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 hello። ይህ ደም ተለውጧል። ይሄ ዲኤንኤ ነው። በጸጋው ነው የሆነው። በቸርነቱ ነው የሆነው። በምሕረቱ ነው የሆነው። ስለዚህ ካንሰር እናንተ ቤት አይገባም። አካለ ስንኩል ልጅ ከእናንተ አይወለድም። ዱዳ አይወለድም። እውር አይወለድም። Because of Christ, the power of blood of Jesus. ለዚህ ነው ደሙ ኃይል አለው የምንለው። እንዲህ transplant የሆነው የኢየሱስ ደም ነው። አሜን፣ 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 አሜን። ይህ የደሙ ኃይል ሲገባ አጋንንት ልብስህን ሲነካ ይወድቃል። ስላልገባችሁ ነው የኢየሱስ ደም ኃይል። ይህ የደም ኃይል አንተ ጋር ያለ ጸጋ ስጦታ manifest የሚያደርገው። Hello፣ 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 hello። ኢየሱስን የመሰል መጨረሻ የእግዚአብሔር ልጅ የምንሆነው በዚህ ደም ነው። ይህ ደም ነው መጨረሻ Christ የኢየሱስ ልጆች መሆናችንን የ heaven ማረጋገጫ የሰጠን ይሄ ደም ነው። ሰይጣን ምን ይፈራል? ይሄን ደም ይፈራል። ይሄን ደም እንዳትናገር፣ confess እንዳታረግ ሰይጣን ይፈራል። ይህ ደም ጀምርህን ሁሉ ስኬት ያመጣዋል። ይህ ደም የተጀመረው ያንተ ነገር ለፍጻሜ ያደርሳል። ደሙ ፍጹም ነው፣ ፍጹም ነው። ካንሰር ቫይረስ ሊይዘው አይችልም። ለዚህ ነው ጸጋ ዝም ብዬ ጸጋ ስጦታ በቀላሉ አልጀምርም። አሜን አሜን።
ሃሌሉያ።
አሁን የምናገራችሁ አልተጻፈም እነዚህ መጽሐፎች ላይ፣ ወደፊት እናንተ ትጽፉታላችሁ። አሜን አሜን። ደም because of richest gift of heavenly Father። አሜን አሜን። ለዚህ ነው ይሄ ደም ዋጋ አለው። አሜን አሜን። ይህ ደም እንከን የለውም። ፍጹም የሆነው ደም ነው። አጋንንት የማይቋቋመው ደም ነው። ካንሰር የማይቋቋመው ደም ነው። የትኛውም በሽታ ሊቋቋመው የማይችል ደም ነው። Healing ደም ነው። The richest power of blood of Jesus. Wow! ሰማይ ተቀበለ። እልልታ ለእግዚአብሔር ይሁን። እልልታ ለእግዚአብሔር ይሁን። እልልታ ለእግዚአብሔር ይሁን። ከእግዚአብሔር ቸርነት የኢየሱስ ደም በእኛው ላይ ተገጠመ። በዚህ የተነሳ አዲስ ሰው ሆነ። ሰው እንዴት አዲስ ይሆናል? እንዴት አይምሮ አንድ ጊዜ ይለወጣል? ሰው እንዴት አንድ ጊዜ የሰው ልብ ሳይሆን የኢየሱስ ልብ ይገባለታል? አሜን አሜን።
ኢየሱስ።
ሰውነታችን ውስጥ የደም ዝውውር የማያገኘው ሴል የለም። ከአይምሮ ጀምሮ ወደ ልብ፣ ከጥፍራችን እስከ ጭንቅላታችን የእግዚአብሔር ሕልውና እንደዚህ ነው የወረረን። የእግዚአብሔር መንፈስ ቅዱስ እንደ ደም ዝውውር ነው አካላችንን የሚቆጣጠረው። ስለዚህ ሁሌ build ያደርጋል። The power of blood of Jesus, the power of blood of Jesus. መንፈስ ቅዱስ በስሜት ሕዋሳችን እየሄደ ደማችን active እንዲሆን፣ ደማችን ኃይል እንዲኖረው፣ ጉልበታም እንዲሆን የሚያደርገው ይህ የእግዚአብሔር የኃይል ጉልበት ነው።
ሃሌሉያ።
በቸርነቱ፣ hello፣ በእኛ ስራ አይደለም፣ በቸርነቱ እሱ ደሙን ባፈሰሰው፣ ሞትን እርግማንን በወሰደ። ለዚህ ነው የዘር ማንዘር እርግማን አይሰራብህም የተባለው የደም ለውጥ አንተ ጋር ስላለ ነው። ለዚህ ነው የደም ዝውውር ከአእምሮ እስከ ልብ እስከ መላ አካል ሲሆን እግዚአብሔር ልብህን አይምሮን የለወጠው?
አሜን።
How can እንዴት ይቻላል? ድንጋይ ልብን የለወጠው በቸርነቱ ነው። አሜን። እንደ ልቤ የሆነ ቅዱስ ዳዊትን አገኘሁት፣ በክቡር ዘይቴም ቀባሁት። የአመፃ ልጅ አመፃን አይጨምር እጄ ትደግፈዋለች አለ እኮ። ልቡን ለውጦ ነው እግዚአብሔር እንደ ልቤ ያለው። Blank አድርጎ ነው የኢየሱስን ልብ በማ ላይ? በዳዊት ላይ። ሃሎ ሃሎ ሃሎ፣ እንዴት ይቻላል? አመፀኛው ዳዊት እንዴት ይቻላል? Hey፣ እንዴት ይቻላል? ከአህያት ጋር ሁሉ የሚወድቅ ሰው እንዴት ይቻላል? ኤልሳቤጥ የገባ እንዴት ይቻላል? ቤርሳቤ ላይ ዘፍ ብሎ የወደቀ ዳዊት ያ ልብ የተለወጠ ልብ ስለሆነ እንደገና እግዚአብሔር የንስሐ ሞገስ ሰጠ። አሜን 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 አሜን። የንስሐ ሞገስ ሰጠው። አሜን አሜን። Wisdom ሰጠው ለዳዊት። አሜን አሜን። በንስሐ እንዲቀር ሞገስ ያስፈልጋል። ብዙ ሰዎች ንስሐ ለምንድን ነው የማይገቡ? ለምንድን ነው Christ የማይቀበሉት? Heavenly Father grace ካልሰጠ አይሆንም፣ አይሆንም። እንዳሁን እንዳልካቸው የቸርነት ጸጋ ካልሰጠ አይሆንም። የምሕረት ጸጋ ካልሰጠ አይሆንም። የይቅርታ ጸጋ ካልሰጠ አይሆንም። Hello፣ እግዚአብሔር ይህን ጸጋ፣ richest የሆነውን ጸጋ እናንተ ላይ ስላፈሰሰ፣ faithful የሆነው አምላክ ምሕረቱ በእናንተ ላይ፣ grace ኡ በእናንተ ላይ ስለሆነ ሁሌ እግዚአብሔር በግንባራችሁ ልታከብሩ ልትወዱ የሚገባ አምላክ። We are unique። አሜን አሜን። You are unique። አሜን አሜን። ለምንድን ነው unique የሆናችሁ? አንተ የኢየሱስ መልክ ነህ። You are image of Christ because of the power of blood of Jesus. አንተ image ነህ ለኢየሱስ። Hello፣ በስሙ ላይ እንድትቀመጥ፣ እንድትጸልይ፣ በስሙ እንድትጠየቅ የተደረገ አንተ ነህ። Because አንተ ተለውጠሃል። አንተ የእግዚአብሔር ልጅ ሆነሃል። ውሸት በአንተ የለም፣ ኃጢአት በአንተ የለም። ስለዚህ ክርስቶስ አምኖ ስሙ ላይ ወስዶ ቁጭ አደረገ። ሃሌ because of grace of God። እንዴት ሆናል? ፖለቲከኛውን፣ ኃጢአተኛ ሰው፣ ጨፋሪ የነበሩ፣ ቃሚ የነበሩ፣ ጠጪ የነበረውን ሰው እንዴት እንደዚህ ያለ ማዕረግ ይሰጠዋል? ለእኔ እንዴት ይሰጠኛል? ምን ስለሆነ? በቃ ወሰደ። ምን? ሞቴን፣ እርግማኔን፣ ነቀፋዬን ወሰደ። ልቤን ለወጠው፣ አእምሮዬን ለወጠው። Hey፣ ደሜ ተለወጠ። Jesus Christ. I'm walking like Jesus Christ because of the gift of God. አሜን አሜን። አንዳች ከኛ የለም ከጸጋው የሚባለው ለዚህ ነው። ዝም ብሎ ጸጋው ነው ውብ ያደረገኝ ብሎ ስለዘመረ አይምሰልህ። ሊገባ ይገባል። የእግዚአብሔር ጸጋ ከአእምሮአችን በላይ ነው። ከአእምሮ በላይ ነው ፍቅርህ እኛን መውደድህ፣ ከአእምሮ በላይ ነው ፍቅርህ እኔን መውደድህ። ምስጋና ላንተ ነው፣ ዝማሬም ላንተ ነው። Because of grace of God. አሜን አሜን። አንዳች ከኛ የለም። እሱ ስለሰጠ ነው ግጥም፣ እሱ ዜማ ስለሰጠ ነው የምትዘምረው፣ እሱ ጸጋ ስለሰጠ ነው የምትዘምረው። አንተ ከየትም አላመጣኸው። Because of the power of blood of Jesus ሰው ሆነ የተሰራህበት። Hello፣ ጸጋው ነው የሚያዘምረው። አንድም ከኔ የሚሆን የለም በሉት። አንድም ከእናንተ የሆነ የለም። ከአያትም ከአባትም ከእናትም የሆነ የለም። ምናልባት እምነት ከዘር ሊተላለፍ ይችላል። ከአባትህ ለጢሞቴዎስ እንደተላለፈው እምነት የሚተላለፍ ነገር ነው። የኔ እምነት ሊተላለፍባችሁ ይችላል። እግዚአብሔር የፈቀደው ቸርነት፣ በጎ ማድረግ የሚተላለፉ ነገሮች ናቸው። ከደግ ሰው ጋር ሁኑ፣ ደግ ትሆናላችሁ። አባቶች ሲመክሩ ከቸር ሰው ጋር ሁኑ፣ ይተላለፋል። ነጭናጫ ሰው ጋር አትሁኑ። ሁሌ የሚያጉረመርም ሰው ጋር አትሁኑ፣ መንፈሱ ይተላለፋል። አሜን። በጣም contaminated ይሆናል። እስቲ ደስተኛና የሚስቁ ሰዎች ጋር ሁኑ፣ ይተላለፋል። ለምን? እናንተ በጨለማ ላሉ ሰዎች ምንድን ናችሁ? ብርሃን ናችሁ። ብርሃን የሚያልፈው እኮ ፍቅረት ነው። Hello፣ ጨለማ እኮ ሐዘን ነው። ጨለማ እኮ ደስታ የለም። ጨለማ እኮ የአንድ ሌሊቱን የ3 ሰዓት ዳንስና ጭፈራ ነው። ጠዋት ስታያቸው ጭጋጋም ናቸው። ጭፈራ ቤት ሄደህ አይተህ ታውቃለህ? እዛ ያደሩ ሰዎች፣ ያነጉ ሰዎች ማለዳ ብታያቸው አመድ ውስጥ ገብተው የወጡ ናቸው የሚመስሉት። በደንብ አድርጌ ነው የምነግርህ፣ አልፌበታለሁ። አመድ ውስጥ ነው ያሉ። ስለዚህ እግዚአብሔር የእግዚአብሔርን ጸጋ የምንቀበለው በጌታ በኢየሱስ ክርስቶስ በማመን ነው። አሕዛብ በደንብ አድርጎ ይስማኝ። ኤፌሶን ምዕራፍ 2 ቁጥር 6 እስከ 8። እንዲሁም ያለ ክርስቶስ በሕግ ወይም በስራ እንድንጸድቅ ብንል የጸጋ ተቀባዮች ልንሆን አንችልም። ጽድቅ፣ ጸጋ፣ ስጦታ የምንቀበለው only in Christ ነው። ይሄ በኢየሱስ ደም ኃይል የመጣው የመጀመሪያው የተገለጠው healing ነው። Power of blood of Jesus በጣም የሚሰራው healing ላይ ነው፣ deliverance ላይ ነው። የኢየሱስ የደሙ ኃይል በእነዚህ ጸጋ ስጦታዎች በጣም revival ሲሰራ አይቻለሁ። ለምንድን ነው በአጋንንት መውጣት የተደነቁት ቢላችሁ ይሄ ነው አንዱ ትልቁ ነገር። ትንሽ ልናገር። ከአጋንንት ነፃ መውጣት ኢየሱስ ይሄን ስላደረገ እርኩሳን መናፍስቶች ከኢየሱስ በስልጣን ቃል ስለወጡ በጣም ተደነቁ። በጣም ተደነቁ። ይህ ሰው ከአንደበቱ በሚወጣው ቃል እርኩሳን መናፍስት ይታዘዙለታል ብለው በጣም ተደነቁ። እርኩሳን መናፍስቶችም ቀድመው ኢየሱስን ለይተው አወቁ። እዚህ ላይ አንድ ነገር እናስታውስ። አካላዊ ሕመም በተለያየ መንገዶች ፈውስ ተስፋ እንደተሰጠን ሁሉ ከእርኩሳን መናፍስት ወይም ከአጋንንት ሁሉ እስራት ሰዎች ነፃ እንድናወጣና እንድንፈውሳቸው ጭምር ኢየሱስ በተስፋ ቃሉ ለእኛ ለአገልጋዮቹ ለደቀ መዛሙርቶቹ ስልጣን ሰጠ። አንዱ ማመን ይሄ ነው። ስልጣን ተሰጥቶኛል አልተሰጠኝም። የትኛውም አጋንንት ሲፈራገጥ ልታወጣው በመንፈስ አጋንንትን መንፈስ በመለየት ስጦታ እግዚአብሔር ካሳየ ከለየልህ፣ ያ መናፍስትን የመለየት ስጦታ ካለ አጋንንትን እግዚአብሔር ሲለይ ማውጣት ነው። ግን ቀጥታ አጋንንት ሲወራጭ አማኞች ሊያዩ ይችላሉ። ኢየሱስ ስልጣን ሰጥቷል። ማርቆስ ወንጌል 16 ቁጥር 16 እስከ 18 አጋንንቱን በኢየሱስ ስም ማስወጣት ነው። አሜን። የተሸነፈ ስለሆነ ሊፈራገጥ አይገባም። አሜን። ኢየሱስ ክርስቶስ እዚህ ቦታ ላይ ውጣ፣ ዝም በል፣ ተረጋግተህ ውጣ ያለበት ትልቁ ምክንያት እያፈራገጠ አማኙ ምን እንዳያደርገው፣ እንዳይጎዳው፣ እንዳይሰብረው፣ እንዳይፈነክተው። አሜን። ሳትፈራገጥ ምንም ሳታደርገው ለቀህ ውጣ ብለህ ነው ማዘዝ ያለብህ። አሜን። ቴክኒክ ነው ይሄ፣ system and technique አጋንንት ላይ ያስፈልጋል። አሜን። ዝም ብለህ ውጣ ካለ ሰውየው ሰባብሮ ቢወጣ ሲሚንቶ ላይ ቢጥለው ጭንቅላቱን እንጉልፋቶ ያደርገዋል ለዘላለም። አሜን። ጥንቃቄ። ለዚህ ነው የፈውስ አገልግሎት የሚጠብቁ ሰዎች ከግራና ከቀኝ የሚያስፈልጉ። ሰይጣን ተንኮለኛ ነው። ሲሚንቶ ላይ ወስዶ ሊጥለው ይችላል። ጭንቅላቱን ይፈነክተውና ምን ያደርገዋል? የእድሜ ልክ አይምሮ ታማሚ አድርጎ አስሮ ባይገለው ታማሚ አድርጎ ያስቀምጠዋል። አንጎል ከተመታ አንጎልፋቶ መሆን ከጥቅም ውጭ ነው መሆን። አሜን። ለዚህ ነው ፈውስ አገልግሎት power ስለሚያልፍ ሰዎች ከጀርባ ሆነው ሰዎችን መጠበቅ ያለባቸው። እኔ አሁን ብዙ ጊዜ አይታችኋል። ገና መንፈስ ቅዱስ ኃይል ሲወጣ ሰዎችን እንዴት አድርጎ በቁመናቸው ዘጭ አድርጎ ሲጥላቸው ብዙ ጊዜ በዚህ church አይታችኋል። ያ ማለት ጥንቃቄ ያስፈልጋል። ሲሚንቶ ጭንቅላቱን እንዲፈነክት ያ ሰውዬ አጋንንት ሊኖርበት ይችላል። አናቅም፣ አናቅም። ክብር ለጌታ ይሁን። ስለዚህ ኢየሱስ በመንፈስ ቅዱስና ኃይል ተስፋ ቃል የሰጠን የተቀባው እሱ ራሱ የተቀባው ዋና ዓላማ፣ እኛም የተቀባንበት ዋናው ትልቁ አንዱ ዓላማ የታመሙትን በስሙና በደሙ ኃይል መፈወስና ከታሰሩበት ከጨለማ እስር ቤት ፈተን እንድንለቃቸው ነው። ክብር ለጌታ ነው። አሜን። ለዚህ ነው ኢሳይያስ 61 ላይ የጌታ መንፈስ በእኔ ላይ አለ፣ የኢየሱስ ቅባት በእኔ ላይ አለ ማለት ነው። ይህ ቅባቱ ምንድን ነው የሚሰራው? ለድሆች አንድ ወንጌል ይሰብክና በጨለማ እስር ቤት አይምሯቸው፣ አካላቸው የተያዘባቸውን በአጋንንት በክፉ መናፍስት የታሰሩትን ሰዎች እናወጣ ዘንድ፣ ነፃነት እናውጅላቸው ዘንድ ይሄን ቀባን ኢየሱስ። አሜን። አማኝ ሁሉ ደቀ መዛሙርት ሁሉ እንደተቀባ ማመን አለበት። አሜን። ማስረጃ ካላችሁ ኢሳይያስ 61 ቁጥር 2። አሜን። የጌታ መንፈስ በእኔ ላይ ነው፣ የእግዚአብሔር ቅባት በእኔ ላይ ነው ይላል ኢየሱስ። ያን ቃል ነው ኢየሱስ በእኛ ላይ ያወጀው። አሜን ነው። የቀባ ማን ነው? ኢየሱስ ነው። ምን ልታደርግ? ከጨለማ ስራ አጋንንት ልታወጣ፣ ምን የታመሙትን በደዌ የተያዙን ልትፈውስ ዘንድ ቀብቶኛል ይላል ኢሳይያስ 60 ቁጥር 2። ስለዚህ አንደኛ ዮሐንስ ምዕራፍ 2 ቁጥር 20 እና 27 ላይ ቅዱሱ መንፈስ ሁሉን ያደርጋል። አሜን አሜን። ቅዱሱ መንፈስ ይፈውሳል፣ ያስተምራል።
እሱን ታመን ይላል። አሜን አሜን። የተቀባውን ቅባት ምን ይጠይቃል ማለት? እንድትሰራ፣ እንድትለማመድ፣ አጋንንት በተያዙ ላይ እንድትለማመድ። አሜን ነው። ነቢይ አትጠራም እኮ አጋንንት እዚህ ወይ አጋንንት የሚያወጣ ሰው እከሌና አይባልም። አንተው ራስህ ተቀብተሃል። ክብር ለጌታ ይሁን። ትህትና ይጠይቃል። እነዚህ ፈውሶች በጣም ትህትና፣ ቅንነት ኢየሱስ ይህን ስልጣን ሰጥቷል። ክብር ለጌታ ይሁን። አሜን። ማርቆስ ወንጌል 16 ምዕራፍ 14 ቁጥር 17 አጋንንትን በስሜ ታወጡ ዘንድ ስልጣን ሰጥቷል። አሜን። መጀመሪያ የተቀበልከው ስልጣን ማመን ነው። አሜን። ይህንንም ከሐዋርያት ስራ በስፋት እናያለን። ሐዋርያት ስራ 16 18፣ ሐዋርያት ስራ 19፣ ሐዋርያት ስራ 16ን በጌታ በኢየሱስ ስም በደንብ አድርጋችሁ እዩ። አያችሁ፣ መናፍስትን የመለየት የጸጋ ስጦታ የሚያስፈልግበት ትልቁ ነገር፣ ዋናው ነገር በዚህ መጽሐፍቴ ላይ ጽፌያለሁ። ዋና ትልቁ ነገር የክርስቶስ አስተምሮና አስተምሮ ያልሆነው ነቢያቶች እንዲለዩ፣ መንፈሱ የሚናገሩበት ቋንቋ መንፈስ፣ እኔ በእግዚአብሔር መንፈስ ነኝ ያለ ሰው ሁሉ አይታመንም። የትኛው መንፈስ? እኔ በጌታ መንፈስ ነው የምናገረው የሚለው ሰው ሁሉ ጠርጥሩት፣ መርምሩት። ያ መንፈስ በክርስቶስ መንፈስ የክርስቶስ መንፈስ ይሁን አይሁን ለመመርመር ይህ መናፍስት የመለየት ጸጋ ስጦታ ሰጥቷል። ሁለተኛ፣ በጉባኤ ውስጥ አጋንንቶ ሴጣን የሴጣን መልእክተኞች ወሽቆ ጉባኤውን ሊቆጣጠሩ ሲመጡ ያ በቤተ ክርስቲያን አጋንንትን መናፍስትን የመለየት ስጦታ ያለው ሰው ቁጭ ብሎ እንኳን ቢማር ይገለጥለታል። ለምን? ስጦታው እሱ ላይ ስለሆነ ዞር ብሎ ያያቸዋል። ስለዚህ ሐዋርያት ሥራ 16 ላይ ገብታችሁ ስታነቡ አንዲት በጥንቆላ መንፈስ የምታገለግል ሴት አለች። ያቺ ሴት በጥንቆላ ስራ በማገልገሏ በዛ ምድር ለቀጠሯት ባለሀብቶች ከፍተኛ ገቢ አስገኝታለች። ዛሬ ለኢዩ ትጠነቁላለች፣ ገቢ ታስገኛለች። ለነጋዴዎች ትርፍ የሚያገኙበት ቦታ ሁሉ መንገድና area ትጠነቁላለች። ከተማውን የያዘችው እሷ ናት። ጠንቋይ ስራው ይሄ ነው። እኔ ላይ ያለውን anointing እግዚአብሔር እስካልገለጠለት ድረስ አይገልጥም፣ ግን ሊያቅ ይችላል። ለዚህ ነው አጋንንት ላይ ጠንቋይ ጋር grace ፍለጋ አንዳንድ ሰነፍ አገልጋዮች የሚሄዱት። ስለዚህ እቺ ሴት ሐዋርያ ጳውሎስና ነቢይ ሲላስን አወቀች። ሲላስ ነቢይ ነው፣ አወቀች። ሰው ነቢይ ከሆነ በስሙ ነቢይ በሉት፣ ሐዋርያ ከሆነ በስሙ ሐዋርያ በሉት። በእግዚአብሔር ቤት ስልጣን ነው፣ ሹመት ነው። ጀነራል እንደሚሆን መቶ አለቃ እከሌ እንደሚባል አንድ መቶ አለቃ ጋር መቶ አለቃ እከሌ ካላልከው ጉድ ፈላ። ማዕረጉን ለብሶ ባይለብስም ቢለብስም ordain በተደረገው መቶ አለቃ ልትለው ይገባል። መጽሐፍ ለዚህ ነው መቶ አለቃ እነ እከሌ፣ ያ መቶ አለቃ እምነት ያለው ሰው እየተባለ ይጻፉ። እግዚአብሔር መንፈስ ቅዱስ እንኳን ሹመታቸው ምን አድርጓል? አክብሯል። አሜን። ቆርኔሌዎስ መቶ አለቃ ቆርኔሌዎስ ነው። ዛሬ እኛ ቤት title፣ የጌታ title እንዳይጠራ፣ ሴት ነቢያቶች እንዳይጠሩ፣ ወጣት ነቢያቶች እንዳይጠሩ title የሚያዳፍን፣ title የሚፈራ አጋንንት ብቻ ነው። Spirit of demon ከሌለ በስተቀር ሐዋርያን፣ ነቢይ፣ apostle ኦች፣ ፓስተሮች፣ ነቢያቶችን አትጠላ። አንዳንድ ጊዜ ሃይማኖታዊ ስራ demonic ሆኖ አይምሯችን ላይ ሊቀመጥ ይችላል። መሪዎች በጣም ጥንቃቄ አድርጉ። እግዚአብሔርን ጸጋ ማክፋፋት ከባድ ነው። አሁን አጋንንት መሪዎች አለባቸው እያልኩ አይደለም፣ ተጠንቀቁ። Receive የሚያደርገው ሴጣን ሁሉ ጊዜ አይምሯችን ነው። ልባችንና አይምሯችን ይለውጠዋል። ከተለወጠው በጌታ መንፈስ ቶሎ ካልተመለስን በዛች መረዳት ነው የምንሄደው። እነዚህ ሰዎች ሐዋርያትና ነቢያት ቤተ ክርስቲያንን ምን ያደርጋል? Dominate ያደርጉብናል፣ ስለዚህ ህዝቡን ይበትኑብናል ብለህ መፍራት ከጀመርክ አልቆልሃል፣ አልቆልሃል። ያ ሀሳብ አይምሮ ላይ ቀምጥን ነቢይና ሐዋርያ የሚባሉ በጉባኤ ትጠላለህ። ሽማግሌ መሪ ሆነ Be careful። ጸጋው የእነሱ ማንነትና ክብር ዝና እንዲታይ ሳይሆን ጸጋው በጸጋቸው አጋንንትን እንዲያወጡ፣ ደውያን እንዲፈውሱ፣ ቃል እንዲሰብኩ፣ ቤተ ክርስቲያን እንድትታነጽ፣ ቤተ ክርስቲያን እንድትሰፋ ነው። ክብር ለጌታ ይሁን። ከዚህ positive angle ተመልከት። Negative ን attitude ተውት።
ስለዚህ እቺ ሴት ምን አደረገች? ሐዋርያ ጳውሎስ የዚህ ላይ ጌታ ሆይ ያለ ጊዜ ለምን መጣህብን አይደል ያለ፣ ልታጠፋን ነው ብሎት ኢየሱስን ሲማጸን ታያለህ። አጋንንቱ ኢየሱስ ክርስቶስ የእግዚአብሔር ልጅ መሆኑን፣ ጌታ መሆኑን፣ እሱም ወደ ሲኦል ሊልከው የመጣ አምላክ መሆኑን፣ የሰይጣን መንግስት ያሸነፈ፣ በ40 ቀን ጾም ጸሎቱ ላይ በዛ ተራራ ያሸነፈ ጌታ እንደሆነ፣ ገና ለአንዴና ለመጨረሻ ሰይጣንን ከመንግስቱ ሊያጠፋው የመጣ እንደሆነ አውቀዋል። ልክ እችም ሴት እነዚህ የልዑል ባሪያዎች የእግዚአብሔርን የስርዓቱን መንገድ የሚነግሯችሁ የልዑል ባሪያዎች እያለች ትጮኻለች። ጳውሎስን አስወግራ ከጳውሎስ ላይ ምን እንዳይሆን እሷ እንዳትወጣ ያመሰገነች አይምሰልም፣ እያጋለጠችው ነበር ጳውሎስን። ጳውሎስን ሌላ ፈተና ልታመጣ፣ ኢየሱስ ላይ ሌላ ፈተና ሊያመጣ ነው። በቃል ሊፈትነው የመጣ ጨቀጨቀችው ይላል። ጳውሎስም ተበሳጨና ምን አለ? በጌታ በኢየሱስ ስም ተነቅለህ ውጣ አለው። ሸኘው ወደ ሲኦል። አጋንንት ሴጣን ተንኮለኛ ነው፣ ከሳሽ፣ ስም አጥፊ ነው። ፍትህ የማያውቅ፣ justice የማያውቅ። ጨለማ ምን justice ያውቃል? ምን ያውቃል? ፍትህ የማያውቅ፣ justice የማያውቅ፣ የሰው ልክ የማይገባው፣ በክርስቶስ የሆኑትን የሚደፋፈር፣ ለማሸነፍ የሚሮጥ፣ የተሸነፈ መሸነፉን የማያውቅ፣ ገባሽ? ለብዙ ሚሊዮን ዓመታት ምን ያለው እውቀት ያለው፣ ጥበብ ያለው፣ በዛ በምድራዊ ጥበብና እውቀቱ ሰዎችን ሊጥል የሚያሴር፣ በብዙ ነገር በኤልዛቤት ይመጣብሃል፣ በገንዘብ ይመጣብሃል። ገንዘብ ስታመጥ በሌላ ይመጣብሃል፣ በሌላ ሲያመጥ እስር ቤት ይከታል። No way፣ ስራ ፈርሷል። አሜን። ስለዚህ መናፍስትን አጋንንትን የማስወጣት እንትን ቤተክርስቲያን glorified እንድትሆን ያደርጋል። አሜን። ፍጹም እንድትሆን፣ አሜን አሜን። የሚቋቋማት ኃይል የሌላት፣ የገሃነም ደጆች እንኳን የማይቋቋማት፣ በትንሣኤው አለት ላይ የቆመች ናት። አሜን። የትንሣኤ ባንዲራ የያዘች ነገር ቢኖር ቤተክርስቲያን ናት። በምድር ላይ ጉልበታም ሊቋቋማት የማይችል፣ United Nation ማንም ሊከሳት የማይችል ቢኖር ቤተ ክርስቲያን ናት። ማንም ይሄን ሊከስ አይችልም። ማንም በምድር ላይ ይሄን ሊያስቆም አይችልም። አሜን በል። ስለዚህ ይህ መናፍስትን፣ ይሄ አጋንንትን፣ እርኩሳን መናፍስትን የማስወጣት፣ የመለየት፣ ለይቶ የማስወጣት ስልጣን ለአንድ አማኝ መናፍስትን የመለየት ስጦታ ተሰጠው ይባላል። አሜን። ይህ መናፍስትን ስጦታ የመለየት ስጦታ የተሰጠው ሰው የትኛውም እርኩሳን መናፍስት አጋንንት ሁሉ ከሱ ዓይን አይሰወርም። በመንፈሳዊ ዓይን ያያቸዋል። አሜን። ለሌሎች አይታይም። አውሬው ዘንዶ ቢሆን በሰው ላይ ዘንዶ ምስል ያያል። ሻኮረ ሰውየው ከሆነ ለዩ መንፈስ ቅዱስ ነው። ቀይ ልብስ የለበሰች፣ ጥቁር ልብስ የለበሰች፣ ጸጉሯን እንዲህ አደረገች ብሎ ይናገረዋል። ና መናፍስትን ለሚለይ ሰው፣ አሜን። የፈውስ ስጦታ እሑድ እላለሁ። ስለዚህ ይህ መናፍስትን የመለየት ስጦታ ለትልቅ ዓላማ ነው የተሰጠው። አሜን። መንፈሶች ሁሉ ከክርስቶስ እንደሆኑ የሚለዩ፣ እርኩሳን መናፍስቶች መጀመሪያም እግዚአብሔርን ያገለገሉ መናፍስቶች ናቸው። በእግዚአብሔር ላይ ከሰይጣን ጋር ሆኖ አበሩና እኛም አዋቂ ነን ሊቅ ነን አሉና ክህነቱን፣ ስልጣኑን፣ አደራረጉን ሁሉ ኮርጀው ከሰይጣን ጋር ተባብረው ወደ ምድር ወረዱ። ከኤደን ገነት ከተባረሩት ሰይጣን ኃይላት አንዱ መናፍስቶች ናቸው። እርኩሳን መናፍስት እንላለን። የእግዚአብሔር መናፍስት እውነተኛ መናፍስቶች እንዳሉ። ስለዚህ መናፍስት ስጦታ የሰጠው ሰው ይህ መንፈስ እውነተኛ የእግዚአብሔር መናፍስት ናቸው ወይስ እርኩሳን መናፍስት ብሎ ይለያል። ክብር ለጌታ ይሁን። አሜን። ስለዚህ ሌላ ደግሞ የሐሰት አስተምሮ እንላለን። እነዚህ አስተምሮዎች ሁሉ ከእግዚአብሔር መንፈስ አይደሉም። አስተምሮች ሁሉ ከአጋንንት ሊመጡ ይችላል። ሁለተኛ ጢሞቴዎስ ምዕራፍ 4 ላይ ቁጥር 1 እስከ 2 ምን ይላል? የአጋንንትን ትምህርት እየተከተሉ ይላል ለተሳሳተ ትምህርት ራሳቸውን አሳልፎ ይሰጣሉ ይላል።
ስለዚህ be careful። በዚህ ዘመን ያላችሁ ክርስቲያኖች፣ ሰይጣን በምድራዊ ጥበብና እውቀት የአጋንንትን ትምህርት ያመጣል። ለምንድን ነው እነዚህ ሰዎች የሚወዱት ይላል እዚህ መጽሐፌ ላይ። እነዚህ ምንጊዜም ቢሆን የሐሰት አስተማሪዎች የሚከተሉትና የሚደግፉት ጥቂት ሰዎች አይጠፉም። ይህም የሚሆንበት ምክንያት ደግሞ ዓለማዊ አስተሳሰብ ያላቸውን ሰዎች ዓለማዊ ሀሳባቸውን መስማት ስለሚወዱ ነው። ቲክቶክ አሁን ለምሳሌ ሐሰት ይሁን ምን ሁሉ ሰው ይወደዋል። ዓለማዊ ሰዎች በጣም ይወዱታል። አየህ፣ ዓለማዊ ልማድ የሚፈልጉ ሰዎች ዓለማዊ አስተሳሰብን ስለሚፈልጉ የስኬት መንገድ ይሄ ነው ይለዋል። ቁጭ ብለህ ትሰማል። የስኬት መንገድ ይሄ ነው ይላል አንዱ፣ ቁጭ ብለህ ትሰማል። አስተሳሰቦቹ ዓለማዊ ልማድ ከዓለም የተኮረጁ ስለሆኑ በዛ ስህተት አስተምሮ ይሄዱና ስኬት ሲያጡ ጌታ ማማረር ይጀምራል። አጋንንቱ ያገኛቸዋል። ስለዚህ ዓለማዊ ልማድ ስለሚወዱ፣ ፌዘኞች ስለሆኑ፣ አማኞች መዘንጋት የሌለባቸው ይህ ስጦታ አይነት በኢየሱስ ኃይል እንደሚሰራ ጠንቅቀው ሊያምኑ ሊለማመዱት ይገባል። አሜን። በኢየሱስ ኃይል አጋንንት እንደሚወጣ ሁሌ የጸና እምነት ሊኖራችሁ ይገባል። ክብር ለጌታ።